እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ የገቢ ግብር ማሻሻያ ረቂቅ ድጋሚ ተሻሽሎ ወጥቷል። ሰነዱን ቴሌግራም ላይ አስቀምጥላችኋለሁ። በማሻሻያ ውስጥ የተካተቱ በጣም ብዙ ሀሳቦች አሉ። Almost ውይይት የተደረገበት ስለሆነ ሊጸድቅ የሚችለው ሰነድ እንደሆነ ይሰማኛል። ይሄ የገቢ ግብር ማሻሻያ ረቂቅ በጣም ብዙ ማሻሻያዎች ያሉበት ነው። የግብር አይነቶችም ብዙ አይነት የግብር አይነቶችን አስተዋውቋል። አዳዲስ የግብር አይነቶች ሳይቀሩ እና የግብር መጠን ማሻሻያዎችም አድርጓል እና የአከፋፈል ሁኔታዎችንም የሚወስን ነው። እንግዲህ ይሄ የገቢ ግብር ማሻሻያ ረቂቅ ላይ ዓላማ ተደርገው የተቀመጡ ሀሳቦች አሉ። አንድ ስድስት ነጥቦች አሉ። ምን ይላል እሱ? ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያርፍበትን የገቢ የግብር ጫና ለመቀነስ ነው። አንዱ ዓላማ ይሄ ነው። ይህንን ረቂቅ አዋጅ adjust ያደረኩበት ምክንያት እሱ ነው ይላል። ሁለተኛው የገቢ መሰረቱን ማስፋት፣ ሶስተኛ ፍትሐዊነትን መጠበቅ፣ ውጣ ውረዶችን በግብር መክፈል ወቅት ላይ ያሉ ውጣ ውረዶችን ለመቀነስ ነው ይላል። ግን ዋናው ነጥብ እኔ ሁለተኛው እንደሆነ ነው የሚሰማኝ። እንደውም ከፊትም መቅረብ ያለበት እሱ ነው፣ የገቢ መሰረትን ማስፋት ነው ብዬ የማምነው። ምክንያቱም በ2018 ላይ የገቢ አቅሙን በከፍተኛ ሁኔታ ማሳደግ ይፈልጋል ኢኮኖሚው። ምክንያቱም ከታክስ የሚገኝ ገቢን ከጠቅላላ ሀገራዊ ምርት ያለው ድርሻ በ1% እንዲያድግ commitment ውስጥ የገባ ኢኮኖሚ ነው። በ1% ማለት ደግሞ በጣም ከፍተኛ ቢሊዮኖች ነው። ስለዚህ ለ4 ዓመት በተከታታይ በአንድ በ1% ለመጨመር ይፈልጋል። ስለዚህ የገቢ መሰረቱን ለማስፋት ያሰበ ነው እንጂ ዝቅተኛ ገቢ ያለውን የህብረተሰብ ክፍል ከሚከፍለው ጫና እኔ መልሰዋል ብዬ ለመገመት ትንሽ ያስቸግረኛል። አንዱ ዝቅተኛ ገቢ ያለው ህብረተሰብ ክፍል የሚባለው ያው የደሞዝ ማሻሻያ ላይ ነው። የደሞዝ ማሻሻያ ላይ ያለው ለውጥ የተመለከታችሁት ነው። ለምሳሌ ዝቅተኛ ግብር የማይከፈልበትን 2000 ብር ማድረግ ከ2000 እስከ 4000 15%፣ ከ4000 እስከ 7000 20%፣ ከ7000 እስከ 10,000 25%፣ ከ10,000 እስከ 14,000 30% እና 35% የሚከፈልበትን ወደ 14,000 ብር እና ከዛ በላይ ከፍ አድርጓል። I think እሱ ሊሆን ይችላል። ሌሎቹ ግን አዳዲስ ግብሮችም ጭማሪ ያለባቸው ነው። እኔ በዋነኛነት ሁለት አንቀጾችን እንድንመለከት ፈልጌያለሁ። የገቢ ግብሩ ላይ፣ ተቀጥሮ የሚገኝ ገቢ ግብር ላይ ትናንትና ሀሳብ አቅርቤላችኋለሁ። ዛሬ ደግሞ ሁለት መሰረታዊ ላይ ብዙዎቻችሁን የሚነኩ ናቸው ብዬ ማስባቸው፣ አንደኛው ይሄ አንቀጽ 57 ላይ ያለው እና አንቀጽ 58 ላይ ያለው። አንደኛው ምንድን ነው? ከባንክ ሰዎች ገንዘባቸውን ባንክ በማስቀመጥ ወለድ እንደሚያገኙ ይታወቃል። ስለዚህ ወለድ የሚያገኙት የግብር መጠን ወደ 10% ከፍ ብሏል። I think 5% የነበረው ወደ 10% ነው ከፍ ያለው። የ100% ማሻሻያ እንዳለው አስቡ ማለት ነው። ስለዚህ ማንኛውም ሰው ባንክ ቤት ውስጥ ገንዘቡን አስቀምጦ በአመት ከሚያገኘው ወለድ ውስጥ 10% ታክስ መክፈል አለበት ነው። እንግዲህ ያው ብዙ ሰዎች ወለድን መሰረት ያደርጋሉ ብሎ ለማሰብ ትንሽ ያስቸግራሉ። ምክንያቱም ወለዱ ከዋጋ ንረት በታች ስለሆነ ብዙ ጊዜ ገንዘብ የሚቀመጠው ከሚቀመጠው ገንዘብ ወለድ አገኛለሁ የሚል አይደለም። አንዱ ምክንያት ነው፣ ግን ብቸኛ ምክንያት አይደለም። ነገር ግን ገንዘብን በእጅ ከመያዝ በተሻለ ባንክ ቤት ውስጥ ማስቀመጥ ቢያንስ 7% እንኳን depreciate ከማድረግ ያድነዋል ተብሎ የሚታሰብ ነው። ስለዚህ ሰዎች እጃቸው ላይ ከሚያስቀምጡ ባንክ ቢያስቀምጡት ክስረታቸውን በተወሰነ መልኩ ይቀንሳሉ ተብሎ recommend የሚደረግ ነው። ስለዚህ መቆጠብ መበረታታት አለበት። ምክንያቱም ቁጠባ ካለ ኢንቨስትመንት ይኖራል። ባንኮች deposit የሚያደርጉት መጠን ይጨምራል፣ ያበድሩታል፣ ኢንቨስትመንት ይሳለጣል ተብሎ ነው የሚታሰበው። ለዚህ ነው ቁጠባ ቁጠባ የሚበረታታው። ነገር ግን በአዲሱ ረቂቅ አዋጅ ላይ ተቆጥቦ የሚገኝ ወለድን 10% ታክስ ይቆረጥበታል ይላል። አሁን እንግዲህ ያው ቁጠባንም በተወሰነ መልኩ affect ማድረጉ አይቀርም። የዋጋ ንረቱ ከቁጠባው በላይ ስለሆነ እጥፍ ነው። 14% ነው አሁን ዋጋ ንረቱ ቢያንስ በመንግስት ሪፖርት። ከቁጠባ የሚገኘው ገቢ 7% ነው። የዋጋ ንረቱ ከቁጠባ ከሚገኘው ገቢ በ100% የበለጠ ነው። ስለዚህ ክስረትን በ50% መቀነስ ነው።
ሰው እጁ ላይ ቢይዘው በ14% ይዳከምበታል። ባንክ ቢያስቀምጠው ግን የሚዳከምበት በ7% ብቻ ነው እንደማለት ነው። አሁን ከሱ ላይም ከክስረት ለማዳን ተብሎ በሄደ ገንዘብ ላይም ወለድ 10% ይታሰባል ነው የሚለው። ይሄ ምናልባት ትንሽ ጫና እንዳለው ይሰማኛል። ለመንግስት ገቢውን ሊያሳድግለት ይችላል፣ ግን የመቆጠብ ሁኔታን በተወሰነ መልኩ affect ማድረጉ አይቀርም። ሁለተኛው ብዙዎቹንም ሊነካ የሚችለውና እንቅስቃሴ ውስጥ ላሉ ሰዎች ምንድን ነው? ከአክሲዮን የሚገኝ የትርፍ መጠን። አሁን አክሲዮንም of course አክሲዮንም ነው በአብዛኛው፣ ግን ሰዎች አክሲዮን ገዝተው በአመት ድርጅቶቹ ከሚያተርፉት ውስጥ የሚያገኙት የትርፍ መጠን አለ፣ dividend የሚባለው። ከ dividend የሚገኘው ላይ መጀመሪያም ታክስ የሚከፈልበት ነው። 10% ታክስ ይከፈልበት ነበር በመጀመሪያዎቹ ላይ። አሁን በተሻሻለው የገቢ ግብር ማሻሻያ ረቂቅ ላይ ይሄ የታክስ መጠን ወደ 15% አድጓል። Almost በ50% ጨምሯል ማለት ነው። ስለዚህ አክሲዮን የሚገዙ ሰዎች አክሲዮን የሚገዙበት መሰረታዊ ምክንያት ምንድን ነው? ገንዘቦቻቸውን በእጃቸው ከሚይዙት ይልቅ ባንክ ቢያስቀምጡት ይመረጣል። ምክንያቱም የዋጋ ንረትን ቢያንስ በ50% የሚቀንሱበት እድል አላቸው። ደግሞ ባንክ ከሚያስቀምጡት ደግሞ አነስተኛ ኢንቨስትመንት ነው አክሲዮን መግዛት። ስለዚህ አክሲዮን ቢገዙ ደግሞ ጥሩ ነው፣ ቢያንስ ዋጋ ንረቱን ያልፋሉ ተብሎ የሚታሰብበት ነው። ስለዚህ ከአክሲዮን እንኳን የምታገኙት ታክስ ወደ 15% ያህል ከፍ ብሏል የሚለው ረቂቅ አዋጁ። ለመንግስት ብዙ ገቢ ሊሆን ይችላል፣ ግን አክሲዮን እንኳን በመግዛት የተወሰነ ትርፍ ለማግኘት ለሚፈልጉ ሰዎች ደግሞ የተወሰነ ጫና መፍጠሩ አይቀርም። በትንሽም ገንዘብ ቢሆን በትልቅም ገንዘብ ቢሆን ratio ን ነው መመልከት ያለብን። እንግዲህ ሁለቱም ጫና ነው። አሁን አክሲዮንን መግዛትም ታክስ በጣም ከፍተኛ እንዲጣል እያደረገ ነው። ከ10% ወደ 15% አድርጓል። ባንክ ቤት መቆጠብም ከ5% ወደ 10% አሳድጓል የሚከፈለውን ወለድ። ስለዚህ አላስቀምጥም ላይ ሊሉ አይችሉም ሰዎች። ምክንያቱም አንድ ደግሞ ትዕዛዝ አለ። ባንክ ቤት ማስቀመጥ አስገዳጅ የሚሆንባቸው ምክንያቶች አሉ። ለምን? በጥሬ ገንዘብ ያለ ግብይትን ደግሞ የሚከለክልም ነው አዋጁ። ይሄው አዋጅ በጥሬ ገንዘብ ከፍተኛ ግብይት የሚከናወን ከሆነ፣ ከ30 ሺህ ብር በላይ ግብይት የሚከናወን ከሆነ ከዛ በላይ ሰው የተገበያየውን እጥፍ ይከፍላል። ለምሳሌ 30 ሺህ ብር ከሆነ ገደቡ፣ የ35 ሺህ ብር ሰው በጥሬ ገንዘብ ሲከፍል ከተያዘ ከ minimum ኡ 30 ሺህ ብር 5 ሺህ ብር ከፍ አድርጓል። ስለዚህ የ5 ሺህ ብርን እጥፍ 10 ሺህ ብር ይከፍላል፣ ቅጣት ማለት ነው። ስለዚህ ጥሬ ብር ለመያዝ prefer የሚደረግ አይደለም። ባንክ ቤት ሰው ማስቀመጥ አለበት ማለት ነው ተገዶም። ምክንያቱም ባንክ ቤት ውስጥ ተቀመጠ ማለት digitally እንዲገበያይበት እድል ይሰጣል። የጥሬ ገንዘብ ግብይት ስለሆነ የሚከለከለው። ስለዚህ ባንክ ቤትን በማስቀመጥ ለመንግስት የሚከፈለው ክፍያ ከፍተኛ ነው እና ዝቅተኛ ገቢ ያላቸው የህብረተሰብ ክፍልን የግብር ጫና መቀነስ የሚባለው exactly መልስ ያገኛሉ ብሎ ለመናገር ትንሽ ያስቸግራል። ለምሳሌ ትልልቅ ብር ያላቸው ሰዎች ባንክ ቤት በማስቀመጥ ወለድ የሚጠብቁ አይደሉም፣ ከባንኩ ይበደሩታል እንጂ። ስለዚህ ባንክ ላይ የሚቆጥቡት በአብዛኛው ትንንሽ ብር ያላቸው ሰዎች ናቸው። ትልልቅ ሀብታሞች በኢትዮጵያ context አክሲዮን በመግዛት ይሳተፋሉ ብሎ መናገር ትንሽ ያስቸግራል። ሌሎች fast የሆኑ ኢንቨስትመንት ላይ ነው የሚሳተፉት። ስለዚህ ትንንሽ ብር ያላቸው ሰዎች ናቸው ባንክ የሚያስቀምጡትም አክሲዮንም ገዝተው የተወሰነ ትርፍ ለማግኘት የሚሞክሩት። ስለዚህ ሄዶ የሚመታው መካከለኛ ገቢና ዝቅተኛ ገቢ ያላቸውን ሰዎች ነው። የከፍተኛ ገቢ ያላቸውን ሰዎች የሚመቱት ሌሎች ሌሎች አንቀጾች አሉ። ስለዚህ ባንኮችም በተለይ የቁጠባ ላይ አሁንም 10% መጣሉ ድሮም ሰበብ ያለበት ነው። Interest rate ተጠብቆ አይደለም ባንክ ውስጥ የሚቀመጠው። እሱ ላይ በተወሰነ መልኩ ጫና ሊፈጠር ይችላል። በረጅም ጊዜም ደግሞ ባንኮች ከቁጠባ የሚገኝ ገቢ በተወሰነ መልኩ እንዲቀንስባቸው ሊያደርግ ይችላል። ስለዚህ የገቢ መጠንን ማሳደግ የሚለው ሀሳብ የሞሽረት ጉዳይ ነው። ገቢ በጣም ማደግ አለበት ብሏል መንግስት። ለመንግስት ጥሩ እድል ሊሰጠው ይችላል። ግን ዝቅተኛ ገቢ ላላቸው ሰዎች በተወሰነ መልኩ ለቆጣቢና ለአክሲዮን ለሚገዙ ሰዎች ትንሽ ጫና መፍጠሩ እንደማይቀር ነው እኔ የሚሰማኝ። ረቂቅ አዋጁን almost ሊጸድቅ የተቃረበ አዋጅ እንደሆነ ነው የሚሰማኝ። ቴሌግራም ላይ አስቀምጠላችኋለሁ። ዘ ኢትዮጵያ ኢኮኖሚስት ቪ ላይ ማንኛውም ሀሳብ አስተያየት ካላችሁ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።